የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ለኢትዮጵያ ዜና አገልግሎት እንደገለጹት ባለፉት 3 ዓመታት ብቁ ባለሙያ በማፍራት ሀገር በቀል የኢኮኖሚ ማሻሻያው ስኬታማ እንዲሆን በርካታ ተግባራት ተከናውነዋል። በኢኮኖሚው ዘርፍ የሚከናወኑ ተግባራት ፖለቲካዊ ስብራትን ለመጠገንና ማህበራዊ ችግሮችን ለመቅረፍ ሁነኛ መፍትሄ መሆናቸውንም አመላክተዋል። በክህሎት ልማትና በስራ ዕድል ፈጠራ ላይ በትኩረት እየተሰራ መሆኑን በማንሳት በተለይም ከክህሎት ልማት አንጻር ባለፉት 3 ዓመታት በየዓመቱ 3 ሚሊዮን ዜጎች ስልጠና እያገኙ መሆኑን ገልጸዋል። ሚኒስቴሩ በ2017 ዓ.ም በክህሎት ልማት ላይ አበክሮ የሚሰራ መሆኑን በመጠቆም የሰለጠነ አምራች ዜጋ ለማፍራት አንድ ክህሎት ለአንድ ዜጋ በሚል ህሳቤ በትኩረት እንደሚሰራ ይፋ አድርገዋል።
የምናሰለጥነውንም ዜጋ በተቋማቱ ብቻ ጋር እየመጡ መደበኛ የስልጠና ሂደቱን ተከትሎ ጨርሶ የሚባል ነገር ብቻ ሳይሆን የስራ ዓለም ላይ የቆዩ ሰዎች ተመልሰው መጥተው ራሳቸውን upgrade የሚያደርጉበት ስርዓትንም በአዲሱ የትምህርትና ስልጠና ፖሊሲ መዘርጋት ያስቻለ ስለሆነ የ2017 እቅዳችንን በጀት ዓመት እቅድን ጨምሮ አንድ የክህሎት አይነት ለአንድ ዜጋ በሚል ንቅናቄ ሁሉንም ዜጎች ተደራሽ የምናደርግበት ስርዓት እየዘረጋን ነው የምንሄደው።
የክህሎት ልማቱን ስኬታማ ለማድረግ የቴክኒክና ሙያ የስልጠና ተቋማትን አቅም ከማሳደግ ባለፈ ከ170 በላይ በገበያ ፍላጎት የሚመራ የስልጠና ስርዓት ትምህርት ክለሳ ተደርጎ ወደ ስራ መገባቱን አስታውቀዋል። በዚህም ተቋማቱ የአካባቢን ጸጋ መሰረት በማድረግ የእሴት ሰንሰለት ላይ ያተኮረ ስልጠና ለመስጠት የሚያስችል የአደረጃጀት ለውጥ እንደሚደረግ ገልጸዋል። ተቋማቱ በዋነኝነት ከመደበኛ ስልጠናው በተጨማሪ አጫጭር ስልጠና በመስጠት ክህሎት በማሳደግ ላይ እንደሚሰሩ እንደሚደረግ ተናግረዋል። በስልጠናው ተኪ ምርት ማምረት የሚያስችሉ ቴክኖሎጂዎችን በማውጣት ሰፊ የስራ ዕድል ለመፍጠር ከወዲሁ ስራ መጀመሩን ጠቁመዋል። በአንድ ዓመት የክረምት ስልጠና 76 ቴክኖሎጂዎችን ማውጣት መቻሉን ገልጸው ይህንኑ አበረታች ውጤት የማስፋት ስራ በትኩረት የሚከናወን መሆኑን አስታውቀዋል።
የቴክኖሎጂ ማምረትና ገቢ ምርትን መተካት ላይ ትኩረት ያደረገ ስራ ስንሰራ ነበር። በአንድ አመት ብቻ በሰራ ነው 76 ወደ ገበያ መውጣት መሸጥ እና ችግር መፍታት የሚችሉ ቴክኖሎጂዎችን አውጥተናል። ይሄ የልዩ የክረምት መርሃ ግብር አለን። በክረምት መርሃ ግብር የተሰራ ስራ ነው። የብዙ ዘርፎችን ችግር መፍታት የሚያስችል አካሄድ ነው። ይሄን ይበልጥ አጠናክረን የምንቀጥል ነው የሚሆነው።
የአንድ ክህሎት ለአንድ ዜጋ መርሃ ግብር የኢንዱስትሪ ትስስር ለመፍጠርና የክህሎት ሽግግር ለማድረግ ከፍተኛ ጠቀሜታ እንዳለው ከሚኒስቴሩ የተገኘው መረጃ ያመላክታል።